በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የባህሪ አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። አምላክን በድንጋሌ ሥጋ በድንጋሌ ሕሊና ጸንታ የወለደች እመቤታችን ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችንን ይቅር ብሎ በቅዱስ ቦታው የሰበሰበን አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር የወደደውን ያህል ሰዓት ትንሽ እንማማራለን። በኋላ ብፁዕ አባታችን ምዕዳንና ቡራኬ ሰጥተው ያሰናብቱናል። ወእምፍሬ ጽድቅ ይወፅእ ዕፀ ሕይወት፣ የጻድቅ ፍሬ ዕፀ ሕይወት ነው ይላል። የጻድቅ ፍሬ ዕፀ ሕይወት ነው። መጽሐፈ ምሳሌ ምዕራፍ 11 ቁጥር 30 ላይ የምናገኘው ኃይለ ቃል ነው። የጻድቅ ፍሬ ዕፀ ሕይወት ነው። በሉ እስኪ ሁላችሁም የጻድቅ ፍሬ ምንድን ነው? ሁለተኛ በሉ የጻድቅ ፍሬ ምንድን ነው? ሶስተኛ የጻድቅ ፍሬ በሉ ምንድን ነው? መጽሐፈ ምሳሌ ምዕራፍ 11 ቁጥር 30 ላይ ያለ ቃል ነው። ሰሎሞን ወልደ ዳዊት የቅዱስ ዳዊት ልጅ ቅዱስ ሰሎሞን የተናገረው ኃይለ ቃል ነው። እንግዲህ ቅዱስ ሰሎሞን በዚህ አካባቢ ጸበል መሰጠቱ ቢቆም እንዴት መልካም ነበረ፣ በእውነቱ ማለት ነው። ሰው የሚድነው በስርዓት ነው። ያለ ስርዓት እንኳንስ ጸበል ብንቆርብ እንኳን አንድንም። በእውነቱ ስርዓት መጠበቅ ይገባናል። የሚያድነን የእግዚአብሔር ቃል ሰምተን በተግባር መተግበራችን ነው እና ስርዓት አልበኛ የሆነ ሰው የፈለገ ነገር ከሰማይ የወረደ ጽዋ ቢሰጠው እንኳን ድህነት አያገኝበትም። እና ለሁሉም ጊዜ አለው። ጊዜውን ጠብቀን መኖር አለብን። ስለዚህ አሁን ጸበሉ ይቁም። በእምነት ካመናችሁ ካወቃችሁበት ይሄንን ትቢያውን ልሳችሁት ሂዱ፣ ትድናላችሁ። የእግዚአብሔር አካል ናት ይቺ ቤተ ክርስቲያን። በዚች ቤተ ክርስቲያን ውስጥ የዳሰስነው ነገር ሁሉ ሕይወት ነው። ያየነው የነካነው ነገር ሁሉ እምነት ነው። የሚያድነን እምነታችን ነው። ስለዚህ ያንን ወደ ተግባር ለውጠን ጸበሉን ደግሞ በስርዓት ስንቀበል ይገባል። ትምህርት አንዱ የድህነት አካል ነው። ይፈውሳል። የእግዚአብሔር ቃል መረጃ አይደለም፣ ተራ መረጃ አይደለም፣ ድህነትን የሚሰጥ ነው። ወዝኒ ቃል ዘአነ ነገርኩክሙ መንፈስ ውእቱ ወየሐዩ። አሁን እኔ የምነግራችሁ ቃል መንፈስ ነው ብሏል ጌታ። ድህነትን የሚሰጥ ነው። እንዲሁ ስጋዊ ብቻ አይደለም፣ የእውቀት ጥርቅም አይደለም የእግዚአብሔር ቃል እና ድህነትን ስለሚሰጥ በሚገባ ማመን አለብን። የስጋንም የነፍስንም ሰላም የሚሰጥ እግዚአብሔር ነው። አጸምእ ዘይነብበኒ እግዚአብሔር አምላኬ እስመ ውእቱ ይነብብ ሰላመ ለሕዝቡ። ቅዱስ ዳዊት ነው የሚለው። እግዚአብሔር ፈጣሪ አምላኬ ፈጣሪ እግዚአብሔር የሚናገረኝን ነገር እሰማለሁ፣ እርሱ ለሕዝቡ ሰላምን ይናገራልና ይላል ቅዱስ ዳዊት። ሰላምን ይናገራልና። ስለዚህ በሽታ አንዱ አዋኪ ነው፣ ጦርነትም አንዱ ሁከት ነው። የነፍስንም የአይምሮንም የሕሊናንም የስጋንም ሁከት ጸጥ የሚያደርገው የእግዚአብሔር ቃል ነው እና ለሁላችሁም ሰላምንና ድህነትን ይስጣችሁ ይስጠን። የአባቶቻችን በረከት ይደርብን። ስለዚህ ሰሎሞን ነው ይህንን ቃል የተናገረው። የጻድቅ ፍሬ ለሕይወት ነው የሚለውን የተናገረው ሰሎሞን ነው። ሰሎሞን ወልደ ዳዊት በንስሐ ከተጠቀሙ አባቶች አንዱ እና ታላቁ ነው። ንስሐ እስከ የት እንደምታደርስ፣ ንስሐ ሰውን ከአውሬነት ከእንስሳነት አውጥታ ሰው ከሰውነት ከፍ አድርጋ መልአክ ከመልአክም በላይ እግዚአብሔርን የምታስመስል እግዚአብሔር የከፈታት የቸርነት በር ሰው እንደገና ሶስተኛ የሚወለድባት የቅድስና ማህፀን ናት ንስሐ። ሰው ከእናት ከአባቱ ይወለዳል። ከዚያስ በጥምቀት ይወለዳል። በጥምቀት ሲወለድ አሮጌ ሰውነቱ ተላቆ በክርስቶስ አዲስ ሰውነትን ይይዛል። ኩልክሙ እንዲሁም ቅዱስ ጳውሎስ እለ ተጠመቅሙ ክርስቶስ ለበስክሙ፣ የተጠመቃችሁ ሁላችሁም ክርስቶስን ለብሳችሁታል ብሎ እንደተናገረ ክርስቶስ እንለብስና አዲስ ልብስ አዲስ ሰውነትን ይዛለን። ኃጢአት ስንሰራ እንደገና ተመልሰን እናረጃለን። ያንን አድሰን እንደገና የምንወለድባት ደግሞ ንስሐ ናት። በዚያ ተወልዶ የክርስቶስ ምሳሌ ለመሆን የበቃ ሰሎሞን ነው። ሁላችንም በንስሐ ለመጠቀም ያብቃን። እሱም ጥበብን የተመሉ አምስት መጻሕፍትን ለቤተ ክርስቲያን አበርክቷል። አንዱ መጽሐፈ ምሳሌ ነው። በዚህ ስለ ጻድቃን ብዙ ጽፏል። የጻድቅ ፍሬ ዕፀ ሕይወት ነው። እምፍሬ ጽድቅ የሚለው ግዕዙ የሚለው እምፍሬ ጽድቅ ይወፅእ ዕፀ ሕይወት፣ ከጽድቅ ፍሬ ወይም ከእውነተኛ ፍሬ እውነተኛ እንጨት ይገኛል። ወእምፍሬ ወእምዕፀ ሕይወት ይወፅእ ፍሬ ጽድቅ ሲል ነው ብለው አባቶቻችን ያቀናሉ። ከእውነተኛ እንጨት እውነተኛ ፍሬ ይገኛል፣ ወይም ደግሞ ይሉና ከእውነተኛ ፍሬ እውነተኛ እንጨት ይገኛል ብለው ተርጉመውታል። ሁሉም አንድ ነው። እንግዲህ ከእውነተኛ እንጨት እውነተኛ ፍሬ ይገኛል። ምን ማለት ነው? እንግዲህ ተመልከቱ። እያንዳንዱ ዛፍ የሚመስለው ስሩን ነው፣ ቅርንጫፉን ነው የሚመስለው። የወይራ ፍሬ የወይራ ስር ስላለው ነው የወይራ ፍሬ ያፈራ። የአጋም እንጨት እሾህ የያዘ የአጋም ስር ስላለው ነው። ሌሎችም የወይን ፍሬ ወይን ያፈራ የወይን ስር ስላለው ነው። በቁልቋል ስር ወይን የሚያፈራ ዛፍ የለም። ወይም ደግሞ በእሬት ስር ሙዝ የሚያፈራ ዛፍ የለም። ስሩን ነው የሚመስለው ዛፍ። እምከመ ኮነ ስርዋ ቅዱሰ ከማሁ አዕጹቂሃኒ ቅዱስ ይላል ቅዱስ ጳውሎስ። ስሩ ቅዱስ ከሆነ ቅርንጫፉም ቅዱስ ይሆናል ይላል። ሮሜ ምዕራፍ 11 ቁጥር 16 ላይ ሲናገር ስሩ ቅዱስ ከሆነ የመራራ ስር መራራ ነው። ተመልከቱ። ወእምከመ ኮነ ስርዋ ቅዱሰ፣ ስሯ ቅዱስ ከሆነ ቅርንጫፉ ቅዱስ ይሆናል። እንዲሁ ደግሞ ይላል ተመልከቱ፣ እርሾው መልካም ከሆነ ዳቦውም መልካም ይሆናል ይላል። ከሆመጠጠ እርሾ መልካም ዳቦ አይገኝም። ካማረ እርሾ መልካም እንጀራ ይገኛል። እርሾውና ስሩ ይወስኑታል። ሁሉም የስሩን ነው የሚያፈራ። በእሬት ስር እንዳልኳችሁ ሙዝ አይመጣም። በሙዝ ስር ደግሞ እሬት አይመጣም። ሁሉም ስሩን ይመስላል፣ የበቀለበትን ነው የሚመስለው። ስለዚህ የበቀላችሁበት ከእናንተ መካከል ይላል ቅዱስ ጳውሎስ መራራ ስር እንዳይገኝ ተጠንቀቁ፣ በማን ስር እንደበቀላችሁ እወቁ ሲል ነው። ከማን ስር የበቀላችሁ ናችሁ? ማን ያበቀላችሁ ናችሁ? የማንን ቅጠል የያዛችሁ ናችሁ? ከበቀላችሁበት ስር ያንን ይዛችሁ ያንን ቅርንጫፍ፣ ያንን መዓዛ፣ ያንን ጽጌ፣ ያንን ልምላሜ፣ ያንን ፍሬ ያዙት ብሎ ቅዱስ ጳውሎስ ይናገራል። ስለዚህ ወገኖቼ እግዚአብሔር በመጻሕፍት እንደነገረን ዛፍ ስሩን ይመስላል፣ ሰውም ስሩን ይመስላል። የሰው ስር አለው። የሰው ስሩ አንዱ ስሩ እናት አባቱ ናቸው። ሁለተኛው ስሩ መምህሮቹ ናቸው። እነዚህ ሰውን መልካም ያደርጉታል፣ ክፉ ያደርጉታል። ከመራራ ስር መራራ ፍሬ ይገኛል ማለት ምን ማለት ነው? ከመራራ መምህር መራራ ትምህርት ይገኛል። ከመራራ ትምህርት መራራ ደቀ መዝሙር ይገኛል። ከመራራ ደቀ መዝሙር መራራ ሕዝብ ይገኛል ማለት ነው። ከመራራ ትዳር፣ ከመራራ እናት አባት መራራ ልጅ ይወለዳል። ሰው የዘራውን ነው የሚያጭደው፣ ያልዘራውን አያጭድም። መራር እናት አባት፣ መራር ባለትዳር፣ መራር ትውልድ ይተካሉ። ስር ናቸው። አሁን ነገ የሚበቅለው ትውልድ በእኛ ስርነት ይወሰናል። እየመረርን ከሆነ የመረረ ትውልድ ይፈጠራል። ሕይወት ያለን ከሆነ ሕይወት ያለው ይወለዳል። ሙታን ከሆን ደግሞ ሙት ልጅ እንወልዳለን። ሙት ትውልድ እንተካለን። በቁማችን የሞትን ከሆነ በቁሙ የሞተ ትውልድ ይተካል።
እማናስብ ከሆነ የማያስብ፣ እማናውቅ ከሆነ የማያውቅ እንተካለን። በተአምራት ከክፉ ሰዎች የተገኙ ደጋግ ሰዎችም አሉ። ከደጋግ ሰዎች የተገኙ ክፉ ሰዎችም አሉ። እግዚአብሔር በቸርነቱ ወሰን የለበትምና የሰውን ነፃ ፈቃዱን ለማመልከት ነው። ከክፉ ሰዎች ደጋግ ሰዎች ሲገኙ ከኤሳው ዘር ኢዮብን የመሰለ ጻድቅ ተገኝቷል። ከደጋግ ሰዎች ክፉ ሰው ሲገኝ ከማን ከይስሐቅ ማን ተገኝቷል? ኤሳው ተገኝቷል። ሰው በዘሩ አለመጠቀሙን መናገር ነው። ሰው ከጻድቃን ዘር ስለተወለደ፣ ከደጋግ ሰዎች ነገድ ስለተወለደ ሰው በጽድቅ ዘር አይድንም። እንኳንስ በስጋ ይቅርና በነፍስ እንኳን ቅዱሳንን ያከብሩ ከነበሩ ሰዎች ወገን በመወለዳችን ልንጠቀም አንችልም። አንዳንድ ጊዜ የምንታልልበታለን። ለአቡነ ተክለ ሃይማኖት እስከ 15 ትውልድ፣ ለአቡነ ገብረ መንፈስ ቅዱስ እስከ 15 ትውልድ፣ ለዮሐንስ መጥምቅ እስከ 55 ትውልድ እምርልሃለሁ ብሏል። እና አባቴ ዘክሮ እኔ 55 ትውልደኛ ብሆን በ55ኛው ትውልድ ሌባ ብሆን ምድን ይመስላችኋል? በፍጹም። ታዲያ ምን ማለት ነው? እንደ አባቶቻችን መንገዳቸውን ከተከተልን ነው። አቡነ ተክለ ሃይማኖት እስከ 15 ትውልድ ስላለ እኔ እናንተ ዘክራችሁ የእናንተ ልጆች እስከ 15 ትውልድ ተቆጥረው ሊድኑ አይደለም። ምን ማለት ነው? ያ አሰረ ፍኖቱን ከተከተለ ነው። እሱን ከመሰለ ነው። አባቱን መስሎ በቅዱሱ መንገድ ከሄደ ነው። ታዲያ እንደዚያ ከሆነ የቅዱሳን ቃል ኪዳን ጥቅማቸው ምንድን ነው ከተባለ፣ አንደኛ መልካም እንድንሰራ ያለ ጊዜው አትቁረጠው ብለው መልካም ሳንሰራ በኃጢአት እንደተሸፈን እንዳንቆረጥ ያለ ፍሬያችን እንዳንሄድ ይለምኑልናል። ጌታ እንዲህ ብሎ ተናግሯል። በማቴዎስ ወንጌል ምዕራፍ 24 ላይ እንዲህ ብሎ ተናግሯል። ምን ብሎ? ጸልዩ ከመ ይኩን ጉያክሙ በክረምት ወበሰንበት፣ መንገዳችሁ ሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ብሏል። በሰንበትና በክረምት መንገዳችሁ እንዳይሆን፣ መንገድ የተባለ ሞት ነው። ሰንበት ያለው ምንድን ነው? ሰንበት ማለት ቃሉ እረፍት ማለት ነው። በሰንበት እንዳትሞቱ ማለት ነው። ቅዳሜና እሑድ የሞተ ይኮነናል አይደለም። በሰንበት ማለት ምን ማለት ነው? በእረፍት እንዳላችሁ እንዳትሞቱ ተጠንቀቁ ማለት ነው። እንዳረፋችሁ ሳትተጉ ቀንም በረፍት ሌትም በረፍት መኖር እንደጀመራችሁ በድልድል በቅምጥልነት እንዳትሞቱ ተጠንቀቁ። በክረምት እንዳትሞቱ ያለው ደግሞ ምንድን ነው? ክረምት የቅጠል ዘመን እንጂ የፍሬ ዘመን አይደለም። እንዳማረባችሁ እንደለመለማችሁ ስጋችሁ እንደተመቸው የጽድቅ ፍሬ ሳታፈሩ እንዳትቆረጡ ተጠንቀቁ። በቅጠል ዘመናችሁ እንዳይወስዳችሁ ፍሬ ሳይኖርባችሁ። ለዚህ ቅዱሳን ምን ይላሉ? በሉቃስ ወንጌል ምዕራፍ 13 እንደተቀመጠው ያለ ጊዜያችን እንዳንቆረጥ ያላፈራውን ፍሬ አትቁረጥ እያሉ ይለምኑልናል። ለፍሬ እንድንበቃ ጥቅሙ ይሄ ነው። አባታችን አቡነ ተክለ ሃይማኖትም ቃል ኪዳን ሲገባላቸው እግዚአብሔር ምንድን ነው ያሉት? ያላፈራውን ፍሬ አትቁረጥ ነው ያሉት። በገዳሜ ውስጥ ለንስሐ ሳይበቃ ሰው እንዳይሞት አድርግልኝ ነው እንጂ በእኔ ቃል ኪዳን ያመነውን ንስሐ ሳይገባ አድንልኝ ማለታቸው አይደለም። ለፍሬ እንድንበቃ ያደርጉናል። ሁለተኛ ንስሐ ብንገባ እንኳን ብንዘጋጅ መልካም ስራ ብንሰራም የሰው ልጅ ሙሉ አይደለም። ሙሉ ስላልሆነ እግዚአብሔር ቸርነቱን እንዲሞላልን ይለምኑልናል። ከዚህ የተነሳ ነው የቅዱሳን ምልጃ የሚያስፈልገን። ስለዚህ ተመልከቱ፣ በቅዱሳን ዘር ከቅዱሳን ዘር በስጋም በነፍስም ብንወለድ መንገዳቸውን ካንከተል አንድንምና ይህንንም የሚያስጠነቅቅ ቃለ እግዚአብሔር ነው። ከቃሉ ጋር ናችሁ። እግዚአብሔር በቅዱሳን እንድንጠቀም እግዚአብሔር ይርዳን። አያችሁ ወገኖች፣ ሰው አካሄዱን ካላሳመረ እንኳን በቅዱሳን በክርስቶስም አይጠቀምም። ክርስቶስም ለአይሁድ የማሰናከያ ድንጋይ ሆኖባቸዋል። መንገዱን ለመሰለ ነው፣ ላመነው ነው፣ ለተከተለው ነው፣ ራሱን ለገዛ ነው፣ ነፍስና ስጋውን ላስታረቀ ነው። በዚያ ነው፣ በብልጣብልጥነት አይደለም። ሕይወቱን አዘጋጅቶ በኖረ ነው ሰው የሚደን ነው ማለት ነው። እግዚአብሔር አይዘበትበትም። እግዚአብሔር አይሸነገልም። እግዚአብሔር አይደለልም። እግዚአብሔር እንደ ዳኛ በጉቦ አይመለስም። ሕይወታችን በኃጢአት እያኖርን ለእግዚአብሔር የሆነ ጊዜ ገንዘብ አምጥተን ስለሰጠነው የምንማር አይደለንም። ራስን ከማስተካከል ነው ቅድስናም ስጦታም የሚጀምረው። ለዚህ ነው እንዲህ አብሮ የተናገረ እና እግዚአብሔር መልካም ትውልድ መልካም ዘርን ይተካል። እግዚአብሔር መልካም መምህራንን ተክቶ መልካም ተማሪዎችን ይተካልን። መልካም ትዳርን ሰጥቶ መልካም ልጆችን ይተካልን። አሁን ከዚህ መካከል መልካም ፍሬ መልካም የሕይወት እንጨት ይሆናል ተብሏል።
የመልካም ባለትዳሮች ልጅ ለሰው ሕይወትን ይሰጣል ማለት ከክርስቶስ ያደርሳሉ። ዳሶ ሕይወት፣ ተናግሮ ሕይወት፣ ባርኮ ሕይወት፣ አስተምሮ ሕይወት፣ ቀድሶ ሕይወት፣ ጸልዮ ሕይወት የሚሰጥ አባትን ይሰጣል። ምን መልካም ትዳር ነው። ትዳር ነው ተክለ ሃይማኖትን ያስገኛቸው። ትዳር ነው ድንግል ማርያምን ያስገኛት። ትዳር ነው ምርጥ ዕቃው ጳውሎስን ያመጣው። ትዳር ነው ዮሐንስ አፈወርቅን ያመጣ። ትዳሩ መጥራት አለበት። ያ የጠራ እንደሆነ መልካም አባት ታገኛላችሁ፣ መልካም መምህር ታገኛላችሁ፣ መልካም ካህን፣ መልካም ዲያቆን ታገኛላችሁ። ራሳችሁን ማስተካከል ወደ ራሳችን መዞር ይገባናል። አሁን በጣም ሰይጣን በትዳር እየተጫወተብን ነው። ተጫውቶበታል። ትዳሩን ነፃ ካወጣ ነው ሁሉም ነፃ ይሆናል። ምስር ነዋ። የምንኩስና ስር ነው። የክህነት ስር ነው። የትምህርት ስር ነው። የሃይማኖት ሰንሰለት ነው ትዳር። ያ ሲበጠስ ነው ሁሉም የሚበጠሰው ማለት ነው። ስለዚህ በየሜዳው የሚጋቡ ልጆቻችንን ማረም አለብን። በየሜዳው የሚጋቡትን፣ በየሜዳው በፈቃዳቸው የሚጋቡትን፣ በፈቃዳቸው የሚፋቱትን፣ ከልማዳቸው ጋር ተጋብተው የሚኖሩትን ወጣቱን ነፃ ማውጣት ይገባናል። ሴተኛ አዳሪ እህቶቻችን ነፃ እንዲሆኑ መስራት አለብን። አታው ነው ሲኦልን ፈልጎ ኃጢአት የሚሰራ ሰው የለም። እነዚህን እህቶቻችንን ነፃ ለማውጣት መረዳዳት አለብን። አንድ አባት ነበረ። ቀን የቀን ስራ ሲሰራ ውሎ ማታ ከሴተኛ አዳሪዎች ይሄዳል። ሄዶ ምን ይላቸዋል? ስንት ብር ነው የምታሳድሪ? ይሄን ያህል። በይ ዛሬ እኔ ልክፈልሽና አንቺ ጋር አድራለሁ ብሎ ይገባታል። የበቃ ነበር። ይገባና ሌሊት ያለቅሳል። የመጣህበትን ስራ እንጂ ምን ሆነ ነው ትለዋለች። ሰውነቴ መልካም አይደለም ትለዋለች። መልካም ነው፣ ዳሩ ምን ይሆናል ነጋፈር ይሆናል እንጂና ይላታል። እሷ ታለቅሳለች። እሷ ንስሐ አስገብቶ ገዳም ወስዶ ገዳም የማትገባውን ደግሞ ለካህን አስረክቦ ደግሞ መልሶ ወደ ቀን ስራው ይገባል። ጎንደርም አንድ መምህር ነበሩ ይባላል። አርብ አርብ ማታ ሲያስተምሩ ውለው በመምህር በሴተኛ አዳሪዎች ባሉበት ሰፈር ሂደው ልጄ ስንት ብር ነው የምታሳድሪ? ይሄን ያህል። እንቺ ይሄንን ብር ያዥና በዚች ጥሬ ገዝተሽ ባይሆን ቅዳሜና እሑድን አክብሪ የሚሉ መምህር ነበሩ ይባላል። እንዲህ አድርገን ነፃ ብናወጣ እህቶቻችን ቢቀደሱ፣ ሰው ርቦት ነው፣ ሰው ቸግሮት ነው። ራሱን ለሲኦል የሚሸጥ ሰው የለም ወገኖች። መተዛዘን አቅቶን ነው። እኛ ለቤት መጥረጊያ ያደረግነው ሸሚዝ ለሌላ ሰው የጌጥ ልብስ ይሆነዋል። እኛ ምሳ በልተን ጥሬ እንቆረጥማለን፣ ሌላ ጌጥ ያምረናል። ያንን ለድሆች መራራት አለብን። ጾም ማለት እሱ ነው። እየጾመ የማይሰጥ ሰው ቆጠበ እንጂ ጾም አይባልም። የቁርሱ ለምጽዋት መሆን አለበት። ያ ነው ጾም ማለት፣ ያ ነው ደግነት ማለት። ስለዚህ ሀገራችንን እንቀድሰው፣ ምድራችንን እናስቀድስ። እግዚአብሔር እንዲባርክልን ወንድሞቻችን እህቶቻችንን ከኃጢአት ማውጣት ይጠበቅብናል። ጭፈራ ቤት መዘጋት አለበት። አሁን እየተጨፈረ ነው እግዚአብሔር ሰላሙን የሚሰጠው። ተነግሮ የማይሰማ ትውልድ ይዞ ሌሊት ሌሊት ዳንኪራ፣ ቀን ምህላ ምንም የሚሉት እግዚአብሔርን መቀለድ ነው። እግዚአብሔር ይቀለድበታል። እግዚአብሔር በቸርነቱ ይዞን እንጂ የሚሰማን ምህላስ ምን አይነት ነው? ስንደልቅ አድረን ደግሞ ጎንደር ምህላ አለን ብለን ደግሞ ነቀን እግዚኦ መሐረነ ክርስቶስ። እንዲሁም እግዚአብሔርማ ቸር ነው። እናንተ ስትዘፍኑ አድራችኋል አልሰማም የማይል። ስለዚህ ጭፈራ ቤትም እንዲቆም እንዲዘጋ ሁላችንም ተባብረን መስራት አለብን። ሰው በአቅሙ ሌላ ስራ ፈጥሮ ይስራ፣ የሚያሳድግ ስራ ይስራ። እስኪ ጎንደር ስንት ጫት ቤት ስንት ጭፈራ ቤት ነው ያለ? ግን ስንት መጽሐፍ ቤት አለ? የለም። ትውልዱ አያነብም ምንም። እግዚአብሔር መራራ ትውልድ እንዳይበቅል በቸርነቱ ይጠብቀን። መራራ ትዳር ካለ ነው መራራ ትውልድ የመጣው። አሁን እንግዲህ በዛሬው ዕለት ላሳጥረው ነገሩን ለመጠቅለል እንዳይረፍድባችሁ የአቡነ ተክለ ሃይማኖት ምናቸው ነው? ጽንሰታቸው በሉ እንጂ ከመልካም ይኸውላችሁ ተመልከቱ። የጻድቅ ፍሬ በሉ እስቲ ምንድን ነው? ዕፀ ሕይወት ነው። የሕይወት እንጨት ነው። ከሕይወት ዛፍ የሕይወት ፍሬ ይገኛል። ከእውነተኛ ዛፍ ማለት ከእውነተኛ ባለትዳር እውነተኛ ልጅ ይገኛል። እውነተኛው ካህን ጸጋ ዘአብ፣ እውነተኛይቱ ሚስት እናታችን እግዚአርያ የሕይወት እንጨት የሆኑ የሕይወት ዛፍ የሆኑ ተክለ ሃይማኖትን አስገኝተዋል። ማለት ሕይወት ክርስቶስ ያደረባቸው የክርስቶስን ስም ተሸክመው ለሰው የሚያደርሱ፣ በስመ ክርስቶስ የሚያስተምሩ፣ በስመ ክርስቶስ የሚያጠምቁ፣ ክርስቶስን የሚያቆርቡ፣ ክርስቶስን የሚሰብኩ፣ በክርስቶስ ስም የሚፈውሱ፣ በክርስቶስ ስም የሚያድኑ፣ የክርስቶስ ሐዋርያ የሆኑ፣ የክርስቶስ ብርሃን የተገለጠባቸው፣ ሕይወት ያደረባቸው፣ በሳቸው ሕይወት የተገለጡ ዛፍ ተገኙልን። እነዚህ አባቶቻችን ናቸው ተክለ ሃይማኖትን ያስገኙልን። እግዚአብሔር ብትኖር እኮ ነው የጸጋ ዘአብ ክህነት የተባረከ። ጸጋ ዘአብ ቢኖር ነው ተክለ ሃይማኖት የተገኙ። ዛሬ እንደው ወደፊት የዲያቆን ሚስት የምናገኝ ብላችሁ ነው? በጣም አስቸጋሪ እኮ ነው። ሴቱ በየሜዳው ድንግልናውን እየጣለ አይደለም? ምንም ትክበሰበሳላችሁ። ምን ናው እናንተን አቦ አቦ ብዬ አክብሬ የምሰዳችሁ ምን ጥቅም አለው? አሁን ዲያቆን እንግዲህ ምን ዲያቆን ምን ላይ አግብቶ ነው ቄስ የሚሆን? ነገ ማንም ይቀድስልን። እስቲ ለቤተ ክርስቲያን አዝናችሁ አይ እኔ ለዲያቆን ነው የምሆን። አሁን ጭራሽ ሴቱ ምን ማለት ጀምሯል አሉ። እንደሰማሁት ነው፣ እኔ ያልሰማሁ አላየሁም። እኔ ቄስ አላገባም ታስሬ ነው የምኖር ይላሉ አሉ። አይደረስ እኮ ነው በእውነቱ ማለት ዲያብሎስ አስሮሽ ይኖራል። ታዲያ ቄስ ማግባት መታሰር ከሆነ ይሄ ነው እስር ቤት ነፃ መውጣት ነው እንጂ። ታዲያ ተመልከቱ፣ ጸጋ ዘአብና እግዚአብሔር በስርዓት ተጋብተው ኖሩ። ትጉ ነበረች፣ የምትፈትል የምትሰራ፣ ደምግባት ከስራ የተስማማላት፣ ስነ ምግባር ያላት፣ ሃይማኖት ያላት፣ ቀን በወፍጮ ሌሊት በፈትል ቀን በወፍጮ የምትውል የምትተጋ፣ እግዚአብሔርን የምታመሰግን ሁሉ የተሳካላት ሴት ነበረች። ዛሬ እንግዲህ ሴቱም ስራ እየፈታ ነው አሉ። እናንተም ፖርሳ ይዛችሁ ካፌ ሄዳችሁ ነው አሉ ቁርስ የምትበሉ። ወጥ መስራት ሁሉ እያቃተው መጠን በተለይ ውጭ ሀገር ወደ ትልልቅ ከተማ ያለው እያቃተው ነው። እንጀራ በቃ ሁሉን ነገር ስራ ፈትነት እየነገሰ እየነገሰ መጥቷል። መሰልጠኑ ነው ተሙቶ ማለት ነው። ስለዚህ ሰርታ የምትበላ መልካም ሴት ነበረች። አይ አማቷ አንቺ ሳራ ነበረ ስሟ፣ እግዚአብሔር ተባይ እንደው አንቺ ይሄ ስም ነው የሚገባሽ፣ እግዚአብሔር የመረጣት ተብሎ ስም ወጣላት። እንዲሁ ነው ሲኖሩ። ባሏ ደግሞ ትጉህ ካህን ነው። የካህናት ሚስቶች እዚህ ካሏችሁ ባሎቻችሁ እንዲያገለግሉ እንዲቀድሱ መፍቀድ አለብን። ክህነቱ የእናንተ ነው። በባሎቻችሁ በኩል እናንተ ቀድሳችኋል፣ እናንተ ባርካችኋል፣ እናንተ አስተምራችኋል፣ ሰው እንዲድን ተሳትፋችኋል፣ ተሳትፏላችሁ። ውስጥ ባትገቡም በእናንተ የቆመው ካህን ነው የሚቀድሰው፣ የሚያስተምረው፣ የሚባርከው። ስለዚህ ካህን ሚስት መሆን መታደል ነው። ሕዝብን በማዳን ውስጥ ሱታፌ፣ በድህነተ ክርስቶስ ሰንሰለት ውስጥ መሳተፍ ነው የድርሻል። ኋላ እንዲህ አድርጋ ተመልከቱ ምን አደረገች? እንዲሁ ነው ሲኖሩ። እሱም ትጉህ ነበር። ቦ አመ ይገይስ ተመልከቱ፣ ለምህሮ ሃይማኖት ለማስተማር ቤተ ክርስቲያን ይሄድ ነበረ። ወቦ አመ ይገይስ ለአንብቦ መጻሕፍት፣ መጻሕፍትን ለመመርመር ለማስተማር ወደ ቤተ ክርስቲያን ይገሰግስ ነበረ። ወቦ አመ ይገይስ ለመዝሙረ ዳዊት፣ ዳዊት የቅዱስ ዳዊትን መዝሙር ለመዘመር ወደ ቤተ ክርስቲያን ይገሰግስ ነበረ። ወቦ አመ ይገይስ ለገቢረ ትሩፋት፣ ምግባር ለመስራት ይገሰግስ ነበረ። አባታችን ጸጋ ዘአብ ምክንያት ፈልጎ ቤተ ክርስቲያን የሚሄድ ካህን ነበረ። በቀን ይህን ሁሉ የሚያደርገው ለማንበብ፣ ለመስራት፣ ለማስተማር፣ ለመስገድ፣ ለመዘመር በቀን በቃ ሙሉውን ቤተክርስቲያን ሲመላለስ ነው የሚሆን። ሰው ምክንያት ፈልጎ ቤተክርስቲያን ይቀራል። እሱ ምክንያት ፈልጎ ቤተክርስቲያን ይሄድ ነበረ። እንዲህ አድርጎ በሚያስተምርበት ጊዜ መካን ሆኑ። መካን ሆነው ሲኖሩ እዚያ ምን ሆነ? ቅዱስ ሚካኤልን ይወዱታል። በወር በወር እየዘከሩ እያበሉ ሲሉ አንድ ቀን አንተ ወንድሜ ብትሰማኝ አንድ ምክር ልምከርህ አለች እናታችን እግዚአብሔር። መልካም ከሆነ ሰማሻለሁ፣ መልካም ካልሆነ ደግሞ አልሰማሽም አለው። ባልም የሚስትን ምክር መስማት አለበት። መደማመጥ እኮ አሁን ጠፍቷል። ከቤት መደማመጥ የለም፣ ከመንግስትም መደማመጥ የለም፣ እኛም ቤት መደማመጥ የለም። ማድመጥ በጣም መልካም። ሰው ስንት ጆሮ አለው? ምዕመናን፣ ሰው ስንት ጆሮ አለው? ንገሩ እንጂ ስንት ጆሮ አለው? ስንት አፍ አለው? ምን ማለት ነው? ብዙ አዳምጣችሁ ጥቂት ተናገሩ ማለት ነው። አሁን ሰው ብዙ ያወራል፣ ምንም አይሰማም። ችግሩ እዚህ ላይ ነው እኮ የተፈጠረ ማለት ነው። ሚዛን የጎደለን በዚህ ነው። ምንም መስማት መማር የማይፈልግ ሰው አስተማሪ ሆኗል። መማር የማይፈልግ ሰው፣ መስማት የማይፈልግ ሰው ተናጋሪ ሆኗል። እዚያ ተመልከቱ፣ እንዲህ እያደረጉ እስቲ ልምከር አለችው። ምን ገንዘባችን ለድሃ እንስጥ፣ ገረዶቻችን ሎሌዎቻችን ነፃ እናውጣቸው። አይ እህቴ መልካም ምክር መክረሻል፣ ግን ኢትጓጉ ለውሂብ ለመስጠት አትቸኩል። ተመልከቱ ከመ ውሂበ ከይትነስህ ሰጥተህ እንዳትጸጸት ፈጥነህ አትስጥ ይላል። አስበህ ስጥ ነው የሚለው መጽሐፍ አላት።
መኑ ይሴብሐከ በውስተ ሲኦል ይል የለ፣ ሰው ከሞተ በኋላ መመጽወት አይችል፣ ዛሬ ብንሞት እሳ ሳንመጸውት አሁን እንስጥ አለችው። አይ እህቴ ውሉድ ወህንፃ ሀገር ያዐብዩ ስመ፣ ህንፃና ልጅ ተመልከቱ፣ ህንፃና ልጅ ስም ያስጠራሉ። ወእምክልኤሆሙ ብእሲት ዘሰናይ ልባ፣ ህንፃ መስራት ስም ያስጠራል፣ ልጅ መውለድም ስም ያስጠራል። ከዚህ ሁሉ ግን መልካም ሚስት ትሻላለች። አንቺን የሰጠኝ እግዚአብሔር ይመስገን እሰማሻለሁ። በቃ እንስጥ እንግዲህ አሳሉ። ገንዘባቸውን ለድሃ ሰጡ፣ አበሉ፣ አጠጡ። ገረዶቻቸውን ሎሌቻቸውን ሁሉ ሰብስበው ምን አደረጉ? እናንተ ነፃ ሁኑ። ሴቶችም እንግዲህ የእግዚአብሔር እህቶች ተባሉ፣ ገረድ አትባሉ፣ የክርስቶስ አገልጋዮች ናቸው። ወንዶችም የጸጋ ዘአብ ሎሌ አትባሉ፣ እንግዲህ ወዳጆቹ ተባሉ። ነፃ አውጡ። በጣም ስለሚወዷቸው ሎሌዎቹና ገረዶቹ ምን አሉ? አባታችን ምን በደል ከእናንተ ቤት የምንወጣ አጠፋን በጅራፍ ግረፉናል። እንደ አንዳንድ ሰው ሀብታም ሲሆን ለቤት ሰራተኛ የማያዝናል። እሱ 4 ሰዓት ነው 2 ሰዓት እዚያ ቢሮ ቆያይቶ መጥቶ የቤት ሰራተኛይቱ እሱ ተኝቶ ሳለም ስትሰራ ነበር። ቢሮ ውሎ መጥቶም ትሰራለች። ደግሞ መጥቶ አንቺ ነይማ ይሄንን እንትን ጫማውን እንኳን ለመፍታት አቅቶት ነይ ፍች ይላል። አይ የኛ በደል እኮ ተቆጥሮ አያልቅም በእውነቱ ማለት ነው። ያቺ ድሃ እኛ እንደሚሰማን ይሰማታል፣ እንደሚርበን ይርባታል፣ እንደምናርፍ ማረፍ ትፈልጋለች። አናዝንም ፈጽሞ። እንዳይጸልዩ እንኳን የቤት ሰራተኞችን እንቅፋት የሚሆኑ ልተኛበት በጊዜ መብራቱን አጥፊው። እኔ እንደው ይነግሩኛል አንዳንድ የቤት ሰራተኞች አዲስ አበባም ቤትም ያሉ ይነግሩኛል አንዳንድ ጊዜ እንደው እና እንዳልጸልይ እንኳን ስራዬን ጨርሻለሁ፣ ምን ምክንያት አላት እንዳ አሰሬ እንዳትከለክለኝ ብዬ ሳስብ መብራቱን አጥፊው አንቺ ልተኛበት እያሉ ደግሞ እንዳይጸልዩ እነሱ የማይጸልዩ ደግሞ ሰራተኞቹ እንዳይጸልዩ ነፃ አውጥቶ ተመልከቱ፣ ሰው እንደሆኑ ማሰብ አለብን። ነፃ አወጧቸው። ብትፈልጉ እንግዲህ ቤታችሁ ነው፣ ከቤት ኑሮ ተባሉ። አመሰገኑ። እንዲሁ ነው ቅዱስ ሚካኤልን እየዘከሩ ሲኖሩ እናታችን እግዚአብሔር እንዲህ ብላ ትጸልይ ነበር። ፈጣሪ በመባርቅት የምትመሰገን፣ ደመናትን የምታመላልስ፣ ቀላያትን የምታፈስ፣ ነፋሳትን የምታነፍሳቸው፣ ፍጥረትን ሁሉ በቸርነትህ በጥበብህ የሰራ፣ ፍጥረትን ሁሉ ፈጥረህ የምትመግብ የምታስተዳድር የምትመግብ የዓለሙ ሁሉ ጌታ እግዚአብሔር ሆይ እኔንም ድንጋይ ብላ አልፈጠርከኝም፣ መልካም ልጅ ስጠኝ፣ ግን አንተን የማያመሰግን ልጅ ከሆነ ማኅፀኔን ዝጋው ብላ ጸለየች። ልጅ ያጣችሁ ምዕመናን ካላችሁ ዝም ብሎ እግዚአብሔር ልጅ ስጠኝ አይባልም። የሚጠቅመኝ ከሆነ ስጠኝ፣ የማይጠቅመኝ ከሆነ እንዳትሰጠኝ ተብሎ ነው የሚጸለየው። ዝም ብሎ ስጠኝ ስጠኝ ብላችሁ ነግሬያችኋለሁ። ተነግሮ የማይሰማ በልቶ የማይጠግብ መከራ የሆነ ልጅ ቢሰጣችሁ ጥቅም የለውም። የማይጠቅም ከሆነ ማኅፀኔን ዝጋው ብላ ጸለየች። እንዲሁ ነው ሲኖሩ ስደት መጣ። ሞተለሚ የሚባል ጨካኝ ንጉሥ በዘመናቸው ተነሳ። ይሄ ሰው ሃይማኖት የለውም፣ በጦር ጀግና ነው፣ አረመኔ ነው፣ ጣዖት ነው የሚያመልከው። የሀገሩን መኳንንትና መሳፍንት ሁሉ ሚስቶቻችሁን ላኩልኝ ካልሆነ እገላችኋለሁ እያለ የሰዎችን ሚስት ሁሉ እየተቀበለ ያስነውር ነበረ። በሀገር ላይ ያሉ ደናግራን ሁሉ ከክብር የሚያሳንስ አረመኔ፣ እርኩሰት የመላበት ጣዖት የሚያመልክ ሰው ነበረ። አገርን ሁሉ እየወረረ እያቃጠለ እየገደለ ሲሄድ ከእግዚአብሔር ቤት እና ከጸጋ ዘአብ ቤት ደረሰ። ያውም የቅዱስ ሚካኤል ዕለት። አሁን እናንተ እዚህ ተክለ ሃይማኖትን ብላችሁ መጥታችኋል። የተክለ ሃይማኖትን በረከት ለመቀበል እግዚአብሔር በሳቸው ጸሎት እንዲባርካችሁ። አሁን ከዚህ ስትመለሱ ቤታችሁን እሳት በልቶት ብታገኙ ምን ትላላችሁ? አይ ተክለ ሃይማኖት በዕለተ ቀን የእኛ ሃይማኖት እንግዲህ ይሄ ነው አትሉ? ይሄ ነው። ተመልከቱ። ቅዱስ ሚካኤልን ይዘክራሉ፣ ቅዱስ ሚካኤልን ያከብራሉ። የቅዱስ ሚካኤል ዕለት ጦር መጣ፣ ጦርነት መጣ፣ በዝክራቸው ቀን ማለት ነው። አያችሁ፣ የዛ ጊዜ ሲመጣ ጸጋ ዘአብ ሸሸ። ሲሸሽ መቼም ካህን ለዱላ አይፈጥንም አይደለም፣ ካህን ለቡራኬ ነው። ወዘኢያፈጥን እዴሁ ለዘቢጥ፣ እደ ልሳኑን ለመገዘት እደ ስጋውን ለመማታት የማያነሳ የማያፈጥን ካህን ይሁን ዲቁና ይሾም ተብሏል። ዲቁና ሲሾም ሊቃነ ጳጳሳት አባቶቻችን ሲሾሙልን መጀመሪያ የሚነግሩት ይሄንን ነው። አንደበትህን ለመገዘት እጅህን ለመማታት የማትፈጥን መሆን አለብህ ተብሎ ይነገረዋል ማለት። ካህን ለዱላ አይፈጥንም፣ ካህን ለቡራኬ ነው። ቅዱስ ጴጥሮስ ጌታን ሊይዙት የመጡትን ሰዎች በሰይፍ እማታለው ሲል አንገቱን አለው ሲል ጆሮውን አዳ ምን ያህል አባቶቻችን ተረጉሙ የካህን እጅ ለዱላ አይሆንለትምና ለአንገቱ የላከው ጆሮ ላይ ያረፈበት። አንድም ጌታዬን ያልሰማሽ ጆሮ ምን ታደርጊያለሽ ብሎ ቆረጣት። ጌታዬን ያላዳመጥሽ ጆሮ ብሎ ነው የቆረጣት። ስለዚህ ካህን ለዱላ አይፈጥንም። ካህን መሳሪያው የክርስቶስ መስቀል ነው። የካህን ጉልበቱ ጸሎቱ ነው። አንስኡ እደዊክሙ ቀሳውስት፣ በሌሊት አንስኡ እደዊክሙ ቀሳውስት ነው እንጂ በቤተ መቅደስ ለጸሎት እጃችሁን አንሱ ነው እንጂ ለዱላ አንሱ የሚል ስለሌለ ካህን አይታጠቅም፣ ካህን አይዘምትም። የካህን ስነ ስርዓቱ ጸሎቱ ነው፣ ጉልበቱ እግዚአብሔር ነው። ኋላ ጸጋ ዘአብ ሸሸ። ሲሸሽ እያባረረ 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 ሲል ጦር ቢወረውር ተመልከቱ፣ እንደ ቅዱስ ዳዊት አድኅነኒ እግዚኦ እምብእሲ እኩይ ሲል ሳኦል የወረወረው ጦር ቅዱስ ዳዊትን እንዳልመታው ከዚያ በኋላ ምን ተደረገ መሰላችሁ? ወደ ጸጋ ዘአብ ሲወረውረው ጦሪቱ ወደ ሌላ ሄደችና አመለጠ። ከዚያ እያባረረው ወታደሩ ሲሄድ ከባሕሩ ውስጥ ዘሎ ገባ። ገብቶ ሲል አይ ቅዱስ ሚካኤል እንዲያው በዕለተ ቀን ይህን ሁሉ ታመጣ እንዴት እንዲህ ታደርጋለህ? ልታከብረኝ በሚገባው ቀን ይህን ችግር እንዴት ትፈጥርብኛለህ? ጸሎትህ ወዴት አለ? የቅዱስ ሚካኤል አምላክ ፈጣሪ ኢየሱስ ክርስቶስ ወዴት ነህ እያለ ያለቅሳል። ቅዱስ ሚካኤል መጥቶ አይዞህ አለው። እስካሁን የት ቆይተህ ነው አለው። አሃ ከውጭ እያለህ ባስቀርህማ ታምሩ አይደነቅም ነበረ። ከገባህ በኋላ እንዳትሞት አድርጌ በማውጣቴ በዚህ ይደነቃል እንጂ ባለው። የሚገርማችሁ 3 ቀን ባህሪቱን እንደ ድንኳን አድርጎ ቅዱስ ሚካኤል እየጠበቀው ከባሕሩ 3 ቀን ቆይቶ ወጣ። እኛንም ቢሆን ከገባንበት አዘቅት ያውጣን እግዚአብሔር በቅዱሳን ወዳጆቹ። እውነቴን ነው። አሁንም ቢሆን ወደ ትልልቅ ፈተና ባልጠበቃችሁ ሰዓት ስትገቡ እግዚአብሔር ጠልቶኝ ነው፣ እግዚአብሔር ትቶኝ ነው፣ እግዚአብሔር ሰልችቶኝ ነው አይባልም። ይበልጥ ሲያድነን እንድናደንቀው እግዚአብሔር ወደ ፈተና ስንገባ ዝም ይልና ፈተና ውስጥ ግን ድንቅ ጥበቃውን አድርጎ ይትባረክ እግዚአብሔር ዘአድኀነኒ እመጠነዝ ሞት ብለን እንደ ቅዱስ ጳውሎስ ይህንን ከሚያህል ሞት ያዳነኝ እግዚአብሔር የተመሰገነ ይሁን እንድንል ያደርጋል። እዚያ አውጥቶ መለሰው። ሰራዊቱ አገሩን ዘርፈው ከሄዱ በኋላ ወደ ቤተ ክርስቲያኑ መለሰው። እኛንም ወደ ቤተ መቅደሳችን ይመልሰን። ኋላ እግዚአብሔርን ማርከው ወሰዷት። ማርከው ወሰዷት። ኧረ እንዴት ያለች መልከኛ ናት! ቆይ እኔ ልጠብቃት፣ እኔ ልጠብቃት፣ እኔ ልጠብቃት እያሉ ወታደሮቹ የለም የለም ለንጉሳችን ነው ብለው ወሰዷት። ንጉሥ ዛሬ በሀገር ያገኘናት ሚስት መልክ ከደምግባት የተስማማላት ናት፣ እሷን ብታገባ ሰው ሁሉ ያከብረሃል አሉት። እስኪ አምጧት አለ። ገብቶ አያት፣ አደነቀ። በሉችንስ ድግስ ደግሼ ነው በሀገር አዋጅ ነግሬ ነው ማገባት እንጂ አይሆንም፣ አቆዩት፣ እንደ ነገሩ አይሆንም ብሎ እንድትጠበቅ አደረጋት። የወርቅ አምባር፣ የወርቅ ዝናር፣ የወርቅ ልብስ፣ የወርቅ ዘውድ፣ የወርቅ ምን ድኮት ያላደረጓ የወርቅ ድሪ አደረጉላት፣ የወርቅ ዘንግ፣ ይሄን ሁሉ ሰጧት። ይሄንን ተሰጥቶት የማይታለል ማን አለ? የማይለወጥ ጦርነት ትዳሩን ያለወጠበት ማን አለ? አሁን አያድርገውና ሚስታችሁ ወይም ባላችሁ ጦርነት ካለበት ቦታ ሆኖ ሳትገናኙ አንድ ዓመት ቢሆን ምን ታደርጋላችሁ? 2 ዓመት ቢሆን አይ እንግዲህ ምን አደርጋለሁ እግዚአብሔር የፈጠረውን መች የድል ሌላ ሰው ልሞክር አትሉ ትላላችሁ። ግን ትዕግስት ያስፈልጋል፣ መጠበቅ መጽናት ያስፈልጋል። በኋላ እዚያ ወሰዷት። ወስደዋት ሲሉ እሷ በዚያ አልተታለለችም፣ ታለቅሳለች። አይ ቅዱስ ሚካኤል እውነት ግን ከንጹሕ ካህን ዘር ስጠኝ ብልህ ከዚህ ጣዖት አምላኪ ልትሰጠኝ ነው? አይ ፈጣሪ ኢየሱስ ክርስቶስ እያለች ስታለቅስ ስታለቅስ ምግብ አቀረቡላት፣ አልበላችም። ተኝ እባክሽ አሏት። አይ እናንተ ረፉ እኔ ቆይቼ አርፋለሁ ብላ ወታደሮች ሲተኙላት ይሄን ልብስ ለብሼ ብለምነው እግዚአብሔር አይሰማኝ ብላ ይሄን የርኩስ ልብስ ብላ አውልቃ የራሷን ልብስ ለብሳ ለጸሎት ቆመች። እግዚአብሔር በጸሎት ጊዜም ልብስ ይመርጣል። ልብሶቻችሁን አሳምሩ። ይህንን ሴቶቹም ቁንጥል ቁንጥል የሆነ ልብስ ቀሚስ ለብሳችሁ አትምጡ። መስተካከል አለብን። እግዚአብሔርን መፍራት አለብን። ከራስ ፀጉራችን እስከ እግር ጥፍራችን እግዚአብሔርን የመፍራት ምልክት ነው። አሁን እግዚአብሔር ለመፍራት ለምን እንጂ እግዚአብሔር በዚያ ብንለብስ በዚያ ብንለብስ ምን ቸገረው? ግን እሱን መፍራታችን የምንገልጥበት አንዱ መንገድ ልብስ ነው። ያን ልብስ አውልቃ ጸለየች። ቅዱስ ሚካኤል አይዞሽ አድንሻለሁ አላት። መቼ? አይ እሱ እንግዲህ ቀኑን እግዚአብሔር ያውቃል ብሏት ሄደ። እዚያ ስታለቅስ ድግስ ተደገሰ። ሺህ በግ፣ ሺህ የበግ ሙክት፣ ሺህ ጊደር፣ ሺህ ወይፈን፣ ሺህ ከብት ሁሉ ታረደ።
ያ ሁሉ ታርዶ ተደግሶ እኔ የስለንደኔ ልጅ ሞተለሚ እንዲህ እንዲህ ያለ አስብ ያለው 10 ሚስቶች አሉት። ደግሞ አይ የግፍ ግፍ እናንተ 10ሩን ሚስቶቹን ደግሞ ምን አሉ? ምን አላቸው? ደግሳችሁ ዳሩኝ። ሌላ ሴት ስላገኘው ስትደግሱ ሰንብቱ አላቸው። ችግር እኮ ነው እናንተ። ያንን ሲደግሱ ሰነበቱ። እሱ ከዚያ በኋላ ድግሱ ተደረገ። ጠላው እንደ ውሃ ይፍሰስ፣ ወይኑም ይፍሰስ ይደገስ ተባለ። ተደገሰ። ይሄ ሁሉ ሲባል እግዚአብሔር ዝም ብሎ ያያል። እንደው እኮ ይገርማል እናንተ። አሁንም በሀገራችንም እየሆነ ባለው ነገር ይሄው ነው። ሲማረኩም ዝም፣ ስትሰደድም ዝም፣ ወስደው ከቤት ሲዘጓትም ዝም፣ ንጉሱ ሊያገባት ሲወስንም ዝም፣ ድግሱ ሲደገስም ዝም። የእሷስ እንዴት ያለ ትዕግስት ነው! ከዚያ በኋላ ዝም አለና ምን ሆነ መሰላችሁ? ይሄ ሁሉ ዝም ካለ በኋላ በሉ እንግዲህ ነገ ሰርጉ ነው ተባለ። ሄዱ። የ8 ቀን ጎዳና ተጉዘው ድግሱ ካለበት ከኔ አታርቋት፣ አጠገቤ ቀረብ አድርጓት፣ በቅሎውን ቀረብ አድርጉት ወደኔ እያለ እየሳሳ ይዟት ሄደ። ይዟት ከሄደ በኋላ ሌሊቱን ሙሉ ሳይነጋለት አደረ። ሲደገስ ምግቡ ሲደራጅ አደረ። የጣዖቱ ካህናትም ሲዘጋጁ አደሩ። ሌሊቱ በሙሉ እሱም አልነጋለት ብሎ አደረ። ማለዳ ሕዝቡ ተሰብስቦ ጣዖት ለጣዖቱ ሊያሰግዷት አሰግዶ ሊያገባት ነው። መጨረሻዋ ቅጽበት ቀረች። ሊያሰግዳት ጎንበስ ሊያረጋት ግብተ በረቀ መብረቅ መብረቅ ብልጭ አለ። ቅዱስ ሚካኤል በመብረቅ በነጎድጓድ አምሳል ተገለጠ። መብረቁ ብልጭ አረግና 300 የጣዖቱ ካህናት እልም ብለው ሞቱ። ቅዱስ ሚካኤል እናታችን እግዚአብሔርን በክንፉ ታቅፎ ባሏ ከሚያገለግልበት መቅደስ አደረሳት። ከዚያ በኋላ እነሱ ንጉሱ እልል አይባልም፣ ልቡ ጠፋ። የንጉሱ ልብ አውሬ ሆነ። አንድ ጊዜ እገሌን ግደሉ ይላል። ግደሉ ያለውን ደግሞ አድናችሁ አምጡልኝ ይላል። አድኑ ያለውን ግደሉ ይላል። በልቶ አልበላውም ይላል። የንጉሱ ልብ ወደ አውሬነት ተለወጠ። እናታችን እግዚአብሔር ከዚህ በኋላ ሄዳ መጋቢት 22 ቀን ነው ይሄ የተደረገው፣ ከትናንት በስቲያ ማለት ነው መታሰቢያው። መጋቢት 22 ቀን እናታችን እግዚአብሔር ከስደት ተመልሷ ባለቤቷ ጸጋ ዘአብ ከሚያጥንበት ቤተ ክርስቲያን ውስጥ ተገናኘች። አያችሁ፣ ከቤተ ክርስቲያን የተገናኘ ባለትዳር ቢለያይ እንኳን ቤተ ክርስቲያን ይገናኛል። በሜዳ የተገናኘ ሰው በሜዳ ይቀራል። ከቤተ ክርስቲያን በተክሊል ስላገባት ከቤተ ክርስቲያን አገኛት። ከቤተ ክርስቲያን ነው ሁሉን ማግኘት ያለብን። ቤተ ክርስቲያናውያን መሆን አለብን። እዚያ አገኛትና ሲያጥን ቆየ። የወርቅ ልብስ እንደለበሰች ነው። እንዴት ያለች ሰው ናት ይቺ ደግሞ ንግስት ናት መሰል ያለ አጃቢ ማን አመጣት እያለ ሲያጥን ቆይቶ ማዕጠንቱን ጨርሶ ሂዶ አሳለማትና ባርኮ አንቺ ከቤተ መንግስት ወገን ትመስላለሽ እመቤቴ፣ ከየት መጥተሽ ነው አላት። ደግሞም አጃቢ የለሽም? አዎ እሱማ ከቤተ መንግስት ወገን ነኝ፣ ግን አጃቢዎችን ሞተለሚ የሚባል ጨካኝ ማርኮብኝ ነው እንጂ አለችው። አንዳ ወደዚህ ለምን መጣሽ? ጸጋ ዘአብ የሚባል ካህን አላሉ የእሱን ሚስት ሞተለሚ ማርኮበት እንዲያው እሱ ለእሱ ሚስት ልሆነው ብዬ አለችው። ተይ እንጂ ካህን እንደዚህ ይሄን ነገር ለምን ታስቢያለሽ? ካህን እኮ ክህነቱን አያርክስ ተብሎ ተጽፏል። ክህነቱን ጠብቆ እንዲኖር ተጽፏል አላት። ሚስቱም ትመጣልኛለች ሲል ሰምቼዋለሁ አላት። ደግሞ እሱ አርቆ እሷም አርቃ ብትናገር እሱም ሚስቱን እግዚአብሔር ያመጣልኛል ሲል ሰምቼዋለሁ አላት። ከተማረከች በኋላ አለችው እረሱስ ብትሞትም ያስነሳልኛል ብሎን የሚያምን እግዚአብሔር ምን ይሳነዋል ብለሽ ነው አላት። አይ ሞተለሚ ሊያገባት ነው ያ ካህን አንተ ነህ እንዲህ አለችው። አዎ። አይ ሞተለሚ ሊያገባት ነው ሲባል ሰምቻለሁ። ሚስትን ልቃውን የምታደርገውን አድርግ። አንቺ ወራት የራቀብሽ ሴት ዝሙትሽን እግዚአብሔር ያስወግድልሽ። የዘማውያን ሰውነት እንደ ውሻ ደም ነው ይላል እግዚአብሔር። ይሄን ነገርሽን አርቂ ብሎ ገሰጻት። ደግሞ አስቀድሞ ደግሞ ንግግርሽ እሷን ይመስላል አላት። አይ ሰው በንግግር ብቻ ሳይሆን በመልክም ይመስላል እሱስ አለችው። እዛ መጨረሻ ላይ እንዲህ ብሎ ሲገስጻት አይ መርምራ ፈትና ልቡን ከተረዳች በኋላ እኔ እኮ ሚስትህ እግዚአብሔር ነኝ ብላ ገለጠችለት። እግዚአብሔር እንዴት ብሎ አተረፈሽ? እንዲህ አድርጎ አተረፈሽ። ፈጣሪ ዓለማት እግዚአብሔር የተመሰገነ ይሁን ብለው እግዚአብሔርን አመስግነው እሱን ከባሕር አውጥቶ እሷን ከስደት መልሶ እግዚአብሔር አገናኛቸው። ትዳርን ብልጣብልጥነት አይጠብቀውም። ትዳርን የሚጠብቀው እግዚአብሔር ነው። እግዚአብሔር ይጠብቅላችሁ ትዳራችሁን። በኋላ ምን አለ? ሄዱ፣ ማዕጠንቱን ጨረሰ። ከዚያ በኋላ ትናንትና ወደ ቤተ መቅደስ ከማዕጠንቱን ጨርሶ ተመለሰ። 2 ቀን ከሆነው በኋላ ዛሬ መጋቢት 24 ቀን ብፁዕ ኮከበ ገዳም አባ ተክለ ሃይማኖት ተጸነሱልን ለሁላችንም። እዚያ በኋላ በዚህ ሌሊት እሳቸው ተጸነሱ። ሌሊት ራእይ አየች እሷ። ምን የሚል ነው? ከዚህ እስከ ሰማይ የተተከለ የብርሃን ምሰሶ ተተክሎ በዚያ ጳጳሳት ሊቃነ ጳጳሳት ከበውት እየሰገዱለት፣ ካህናት ከበውት፣ ዲያቆናት ከበውት ያንን ምሰሶ አየች። አዕዋፍ ደግሞ ዙሪያውን ተንጠላጥለው ተንጠላጥለው አየች። ወፎች ደግሞ ዙሪያውን ተንጠላጥለው ተንጠላጥለው በክንፉ ላይ ተንጠላጥለው ተንጠላጥለው ይህንን አይቶ ከዚያ በኋላ ደንግጦ እሱም ደግሞ ለካ ላይ አይቷል። ደንግጦ ሲጮህ ባሏን ቀስቅሳ አስነሳቸው። ምን ሆነ ነው አንተ አለች። እንዲህ ያለ ህልም አይቼ። ምንድን ነው? ከተኛንበት አልጋ ስር አላት። ተመልከቱ፣ ፀሐይ ሲወጣ አየሁት፣ በክንፎቹም ከዋክብት ነበሩ። እንዲህ ያለ ራእይ አይቼ፣ ኧረ እኔም እንዲህ ያለ ራእይ አይቼ በእኛ ዘመን ምን ይሆን ይሆን እግዚአብሔር ያውቃል ብለው እግዚአብሔርን አመስግነው መልሰው ተኙ። በራእይ ቅዱስ ሚካኤል ተገልጦ ያ ልጅሽ እኮ ተጸነሰ አላት። ሊቃነ ጳጳሳት ከበውት አያችሁ፣ ዛሬ እንዲያውም ተፈጽሞላቸዋል። ሊቃነ ጳጳሳት ከበውት እንዳለ አቡነ ዮሐንስም አሉ። ሊቃነ ጳጳሳት የከበቡት አምደ ብርሃን፣ ካህናት የከበቡት አምደ ብርሃን፣ ዲያቆናት የከበቡት አምደ ብርሃን በእውነት ይሰግዱለታል። እንዲያውም ቀድሞም እግዚአብሔር ለጸጋ ዘአብም ለእግዚአብሔርም ነግሯቸዋል። እናንተን የምጠብቃችሁ ስለሚወለደው ልጃችሁ ነው። ከእናንተ የሚወጣው ልጅ ዓለም እንኳን ብትደመር እንደ አንዱ የፀጉሩ ዘለላ ያህል ክብር የለውም። የዓለሙ ሁሉ ክብር ጌጥ የሚሆን ልጅ ትወልዳላችሁ። እግዚአብሔር ከነሱ ስለሚወለድ ልጅ ቅዱሳንን ብዙ ከመከራ ጠብቋቸዋል። ያዕቆብን ጠብቆታል፣ ክርስቶስ ከሱ እንዲወለድ ከወንድሙ እጅ። ብዙ ቅዱሳንን ከሞት ዳዊት እንዳይሞት ያደረገው እግዚአብሔር፣ ሳኦል እንዳይገለው ያደረገው እሱ ሰሎሞንን ተክቶ በሰሎሞን ክርስቶስ እንዲወለድ ነው። እና ልጅ ከመከራ ይጠብቃል። ወልድ ጠቢብ ያስተፌሥሕ አባሁ፣ ጥበበኛ ልጅ አባቱን ደስ ያሰኛል ተብሎ እንደተነገረ ሲራክም ጥበበኛ ልጅ እናቱን በገነት ያሳርፋል ብሎ ጽፏል። ስለዚህ ከመከራ አድርጎ ያ ልጅ ተወለደ። አዕዋፍ የተባሉ ደግሞ ቅዱሳን ልጆቹ ናቸው። ፀሐይም የተባለ እሱ ነው። ለምን? ብርሃን ያደረበት ለዓለም ሁሉ በትምህርቱ የሚያበራ ልጅ ትወልዳላችሁ። እነዚህ ከዋክብት ደግሞ በእሱ ትምህርት የሚወለዱ ሊቃነ ጳጳሳት፣ መነኮሳት፣ ካህናት ናቸው። አዎ አቡነ ተክለ ሃይማኖት እሳቸው 12 ደቀ መዛሙርትን አውጥተው ኢትዮጵያ እንደገና እንድትቆምና እንድትነሳ በትምህርተ ወንጌል ያደረጓት እሳቸው ናቸው። በጣዖት መከራ ተቀብለው፣ ከጣዖት አምላኪዎች ከአጋንንት መከራ ተቀብለው የሥጋን መከራ ድል ነስተው ኢትዮጵያን ያቆሙልን አባት ናቸው። እሳቸውን የሰጠን እግዚአብሔር የተመሰገነ ይሁን። ተክለ ሃይማኖት ፀሐይ፣ ተክለ ሃይማኖት ምሰሶ ስላልናቸው ምንም ክርስቶስ ብርሃን ነው፣ ሐዋርያትም ብርሃን ተብለዋል። እግዚአብሔር ፀሐይ ነው አይደለም? እስኪ ንገሩኝ፣ ንገሩኝ እንጂ። ፀሐይም ፀሐይ ናት። እግዚአብሔርን ብርሃን አልነው፣ ፀሐይንም ብርሃን አልናት። ፀሐይን ብርሃን ማለታችን እግዚአብሔርን ብርሃን ከማለት ጋር አይቃረንበትም። ተክለ ሃይማኖትን ፀሐይ ስንላቸው እግዚአብሔር በሰጣቸው ጸጋ፣ ክርስቶስን ፀሐይ ስንለው የባህሪው ነው። እግዚአብሔርን ክርስቶስን ዛፍ ብለነዋል፣ ወይራን ዛፍ እንለዋለን። አንድ ማድረጋችን አይደለም። ቅዱሳንና ክርስቶስ አይስተካከሉብንም። ስለዚህ ወገኖቼ ከመልካም ፍሬ ምን ይላል? መልካም ሕይወት መልካም ዛፍ ይገኛል። የጻድቅ ፍሬ ዕፀ ሕይወት ነው ማለት የጻድቃን የጸጋ ዛብና የእግዚአብሔር ፍሬ ተክለ ሃይማኖት ዕፀ ሕይወት ናቸው። ዕፀ ሕይወት ማለት ፈውስ የሚሰጥ ዛፍ ማለት ነው። ተክለ ሃይማኖት በድንቁርና የታመሙትን በወንጌል ፈውሰዋል። አጋንንት ያሰሯቸውን በስልጣነ ክህነት በጸሎት እያሰሩ ፈውሰዋል። ዲዳ አናግረዋል። ድውይ ፈውሰዋል። ክርስቶስ በማርቆስ ወንጌል በሰጠው ስልጣን መሰረት የሃይማኖት ደዌ ላደረባቸው በትምህርት በእምነት ፈውሰዋል። ዛሬም ይፈውሳሉ። ስለዚህ እንደገና ደግሞ ከእምነት ድርቅ ለመታቸው በእምነት ይፈውሳሉ፣ በጥምቀት ይፈውሳሉ። አቁርበው ደግሞ ይገርማል። ንጉሱን ራሱን አባታቸውን ያሰደደውን እናታቸውን የማረከውን ንጉሥ ራሱን ሞተለሚን አጥምቀው ለሕይወት አብቅተውታል። አስተምረው ሙት አንስተው በታምራት አሳምነው ወደ ሕይወት ወደ ክርስቶስ አድርሰውታልና መልካም ቅዱሳን አባቶቻችን የወለዷቸው መልካም ዘሮች ዕፀ ሕይወትን ይሰጣሉ። ይሄ መጽሐፍ ቅዱሳዊ ቃል ነው። ይኸው ዛሬ ስማቸውን ጠርተን ጸበላቸውን ጠጥተን በስማቸው እግዚአብሔር በሰየመላቸው ቤተ ክርስቲያን ተማጽነን በቃብራቸው ካለበት ደብረ ሊባኖስ አፈሩን አምጥተን ገድላቸውን ተሳልመን ሕይወትን እናገኛለን እና ስማቸው ሕይወት ጸሎታቸው ሕይወት እንዲሆን እግዚአብሔር ሕይወት ስልጣንን ሰጥቷቸዋልና ከመልካም ዛፍ መልካም ፍሬ፣ ከመልካም ፍሬ መልካም ዛፍ ይገኛል። ተክለ ሃይማኖትን የሕይወት ዛፍ አድርገው ያበቀሉልን አባቶቻችንን ክብር ምስጋና ይግባቸው። በእውነት መመስገን ይገባቸዋል። መልካም ላደረገ ሁሉ ምስጋና ይገባዋል ብሎ ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 10 ተናግሯል። እንደዚህ ማመስገን እንዲያውም በዚህ ትደነቃላችሁ እንዴ? ምንድን ነው የሚለው መጽሐፍ ኦሪት ዘሌዋውያን ላይ ዘሁልቁ ላይ ምዕራፍ 21 ላይ ምንጭ ሆይ ፍለቅ እናንተም ዘምሩለት ይላል። እስኪ በሉ ምንጭ ሆይ ፍለቅ በሉ፣ እናንተም ምን በሉለት? ዘምሩ። ለእስራኤል ውሃ ሲፈልቅላቸው ለምንጩ ዘምረውለታል። እግዚአብሔርን አመስግነዋል። ውሃውን እያመሰገኑ ተቀብለዋል። እነዚህ አባቶቻችን ምንጭ ናቸው። የትምህርት ምንጭ፣ የክህነት ምንጭ፣ የምንኩስና ምንጭ ሆነው አገልግለዋልና እነዚህን ምንጮቻችን እንድናመሰግን እግዚአብሔር ስርዓት ሰርቶልናል። በረከታቸው ይድረሰን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።